በጅማ ዞን ጌራ ወረዳ ቀበሌ በኦርቶዶክሳውያን ላይ ባነጣጠረ ጥቃት ክርስቲያኖች መኖሪያ ቤታቸው እየተቃጠለ ሲሆን
ጅማ ላይ ያስደመመኝ ነገር በትንሹ 14 15 ሺህ ቤቶች ፈርሰዋል።
በኦሮሚያ ክልል በጅማ ዞን በጌራ ወረዳም በሺ የሚቆጠሩ ክርስቲያኖች መሰደዳቸው ተነገረ።
Jimmaan Geeraa keessatti jechaadhaan Faannoon uummata kan keenya Oromoo morma isaanii irraa kuttee mataa isaanii fudhattee deemte.
ጅማ ውስጥ ፋኖ መጥቶ የኦሮሞን ልጆች አንገታቸውን ቆርጦ አንገታቸውንም ይዞ ነው ሄዶ ነው የሚለው።
ኬቢሻ ኬቢሻ፣ አረች ሀገር ወዴት እየሄደች ነው?
ወዴት እንደምትሄድ ቆይ እኔ ልንገርሽ፣ ብዙም እንዳትለፊ። ቀጥታ ስትጓዥ ሕፃናትን ደፍረው 3ና 5 ዓመት የሚታሰሩበት አለ እስር ቤት ሰፊ። ትንሽ ጠጋ ስትይ የአንድ ባለስልጣን መጋዘን አለልሽ ሚሰፋ ከበረት እስኪወደድ ብሎ ዘይትና ስንዴ የሚደብቅበት።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ እንግዲህ የመጣሁት ለየት በሚል ቪዲዮ ነው። ይኸውም እንግዲህ አንድ በጣም የሚያሳፍር የሚያሳዝን ዜና ሰምተናል እና በጅማ እየተፈጠረ የሚገኘው ነገር በጣም ብዙዎችን እያስደነገጠ ነው የሚገኘው። የብዙ ክርስቲያኖች ኦርቶዶክሳውያን ቤት እየፈረሰ ነው የሚገኘው፣ እየተገደሉ ነው የሚገኙት እና ምን ተፈጠረ የሚለው ነገር ዛሬ የምንመለከት ነው የሚሆነው። ሁላችሁም ይህ ቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እኔ support ማድረግ የምትፈልጉ በሀገር ውስጥ የምትገኙ ከሆነ ይሄ ቪዲዮ በ VPN ማየት ትችላላችሁ። ከሀገር ውጭ ካላችሁ ደግሞ ከስር በኩል thanks የምትል ምልክት አለች። እሷ መጠቀም እኔ support ማድረግ ትችላላችሁ። ለማንኛውም እንግዲህ ሁልጊዜ እንደምታደርጉት comment ላይ የገባችሁ እግዚአብሔር ይመስገን ያጻፉኝ ማለት ነው። ማናችሁም እንዳትቀሩ።
አሁን ደግሞ ያመጣው ደግሞ አለ ሰው ደግሞ አንድ ሴትና አንድ ወንድ እሺ፣ ዲያቆን ቢሆን እሺ፣ ኋላ የሚያገባት ከሆነ ከጋብቻ በፊት እንዲያው ቢገናኙ ምን ችግር አለው? አለው። እንዲህ እያለ አሁን ደግሞ እኔ አሁን ሴቱም እንደው ዛሬማ ማፈር እኮ ትቷል። ማምለክ አዛኝን አሁን አንዲት ልጅ ደውል አንድ ጊዜ ያለችኝ እንንገራችሁ። አንድ ሰው አንድ ዲያቆን ነበረው፣ ኋላ እኔ ጋር ስህተት ገጠመን። እሺ አዲያ እሱ ዲያቆን ሆኖ ቢቀጥል ምን ችግር አለው? ኧረ እንዲሁ እኮ አይደረስ ነው እናንተ። ወይ እንደው እጹብ እኮ ነው ማምላክን። ምን ችግር አለው? አለው እንጂ። ይህ ሰምታችኋል፣ ሰምታችኋል። እስቲ ቆይ ልንገራችሁ አንድ ጥያቄ። ማር ጥሩ ነው አይደለም? ጥሩ ነው አይደለም? አሁን ሁላችሁም ቅዳሴ ሲያበቃ አንዳንድ ማንቆርቆሪያ ጠጅ ባጠጣችሁ ጥሩ ነው አይደለም? ግን እዚያች ላይ አንዳንድ ብልቃት መርዝ ብጨምርባት ምን ችግር አለው? ምን ችግር አለው? በሉ መልሱ እንጂ። ይገላል፣ ይገላል፣ በሉ ይገላል። አዎ ምን ችግር አለው? ዝሙትና ክህነት አንድ ላይ አይሄዱም። ችግር አለው እንጂ ራሱን የቻለ እኮ ነው በእውነቱ ማለት ነው። ምን ችግር አለው ይባላል እንዴ? ነውር ነው በእውነቱ። እባብ ብበላ ምን ችግር አለው አይባልም። ስለዚህ ሁሉም ስርዓቱን ጠብቆ ይሄዳል። ለእግዚአብሔር የሚሆነው መጀመሪያ አስራት አውጥታችሁ ኋላ ብሉ ተባለ። ምን ችግር አለው? ስለዚህ እግዚአብሔር ምን ችግር አለው ከማለት ይሰውረን። ጾሙን እስከ 9 ሰዓት ጹም፣ ምን ችግር አለው? 7 ሰዓት ብንበላ የእህል ደም የለው፣ ችግር አለው። ኋላ ችግር አለው። እኔ ነግሬያችኋለሁ። እግዚአብሔር አትብሉ ሲላችሁ ከበላችሁ ብሉ ሲላችሁ ትጾማላችሁ። ምሬን እኮ ነው። ድሃ በድህነቱ ጊዜ ያግበሰብስ ያግበሰብስና ሀብታም ሲሆን ስኳር እንቅ፣ ኮሌስትሮል እንቅ፣ ምኑን ይብላው ቁልጭ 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 እያለ መቁለጭለጭ ችግር ያለ ይውላችሁ። የድሮ ምን ችግር አለው? ኋላ ችግር አመጣ። አሁን የምበሉ አሁን የእግዚአብሔርን ቤተ መቅደስ እየዘረፉ የሚበሉ፣ በእግዚአብሔር መቅደስ ላይ ዝሙት የሚሰሩ እናንተ ማለት ናችሁ። ዝሙት የሚሰሩ፣ የእግዚአብሔርን ስርዓት የሚያጓድሉ፣ ከስርዓት ይቀነስ የሚሉ እነዚህ ሶስቱ አገር ያጠፋሉ። አንደኛ የእግዚአብሔርን መብላት፣ ሁለተኛ የእግዚአብሔርን መቅደስ በርኩሰት ማርከስ፣ ሶስተኛ የእግዚአብሔርን ስርዓት መቀነስ። እግዚአብሔር ይበቃናል ብሎ ስርዓት ማጉደል። ስለዚህ አገር የሚቀሰፈው ስርዓት ሲጎድል፣ መቅደስ ሲረክስ፣ እንደገና ምን ሲሆን ነው? የእግዚአብሔርን ድርሻ እኛ ስንበላው።
አባታችን አባ ገብረ ኪዳን ቃሎትን ያሰማልን፣ ጸጋውን ያብዛልን። አንደበተ ርቱዕ የሆነ አባታችን ናቸውና ትዝ ካላችሁ ከዚህ በፊት ደግሞ ችግር የለውም ራሱ ምን ችግር አለው በራሱ ችግር ነው ብለዋልና ችግር የለውም የሚለው በራሱ ችግር ነው ራሱ ሲሉ ነበርና በድጋሚ ቃሎትን ያሰማልን። እስቲ አንድ ቪዲዮአቸውን እንጨምር።
ሰው እስከ 20 ዓመቱ ነፋስ ነው፣ የሚናገረውንም የሚውልበትን የማያውቅ። እስከ 20 ዓመቱ ልንታገሰው ይገባል።
ከ20 ዓመት እስከ 40 ዓመት ደግሞ እሳት ነው። የዚያ ጊዜ ደግሞ ጀግንነት ነው፣ አድምጡኝ ማለት ነው፣ ልናገር ልናገር ማለት ነው። ያያትን ሁሉ የሚያገባት ይመስለዋል። ሴቲቱም እንደዚያ ይመስላታል። በቃ ዝም ብሎ ሀብቱ ሁሉ የነሱ፣ ወጣት ምን አለበት ማለት እሳት ነዋ። አሁን ደግሞ ትንሽ ጨመር ከ40 እስከ 60 ደግሞ ማን ነው የሚገዛ መሰላችሁ? ውሃ ነው። የዚያን ጊዜ መብሰል ይጀመራል፣ ማሰላሰል ይጀመራል። ስለዚህ እስኪበስል ሰውን መጠበቅ። 60 ዓመት እስከ 40 ዓመት የሞላው ደግሞ መሬት ነው የሚያስተዳድር። ከዚያ በኋላ ያሉ ሰዎች ምንድን ነው ሽምግልና ሲቀመጡ ደግሞ ለሚቀረው ዓለም ነገ አፈር ልንሆን አፈር እየገዛቸው አይደለም ማለት ነው። ያምርባቸዋል እነዚህ ሲናገሩ ማለት ነው። 40 ዓመት ላይ ቀዝቀዝ ሰከን ማለት ይጀመራል። እዚያኛው ደግሞ ስንገባ ደግሞ ምን ነገ አፈር ለምን ሆነው ነገር ትናንትና ገሌን ቀብረን መተን እያያችሁት ይባለት ይጀመራል ማለት ነው። ስለዚህ ሰው እድሜ ይመክረዋል። ሰውን መታገስ እንዴት መልካም መሰላችሁ። መድኃኔ ዓለም ትዕግስቱን ያድለን፣ ጥበቡን ይስጠን፣ እውቀቱንም ይጨምርልን። በጥበብ የሚመሩ እረኞችን ይጨምርላቸዋል። አንድ የቤተ ክህነት እረኞች፣ አሁን የቤተ መንግስትን ነግሬያቸዋለሁ። ድሃ አለመበደል፣ ፍርድ አለማጓደል እግዚአብሔር የሾማቸው ባለስልጣናት ይጠበቅባቸዋል በእውነቱ። እኛ ደግሞ የቤተ ክህነት መምህራን፣ ካህናት፣ ሊቃነ ጳጳሳት እነዚህ ሁሉ እግዚአብሔር የሚልካቸው እረኞች ናቸው። እንደ ልቤ የሆኑ ሰው እንግዲህ እንደ ልቤ የሆኑ ነው ያለ እግዚአብሔር። ሰው እንደ ስሜቱ የሚያስተዳድር አለ፣ እንደ ዘሩ የሚያስተዳድርም አለ። ለዘሩ ጠበቃ እየቆመ ማለት ነው። ለገዛ ዘሩ ጠበቃ እየቆመ የሚመራም ይኖራል። ለገንዘብ ብሎ የሚመራም ሰው ደግሞ ይኖራል። የሆኑ ሰዎች ተልኮ ሰጥተውት የሚያስተዳድር ሰውም ይኖራል። የእነዚያን ሐሳብ ብቻ እንደዚህ ሞንታርቦ ማለት ይሄ ሞንታርቦ አሁን አይጸድቅ፣ አይቀድስ፣ አያስቀድስ፣ አይቆርብ ዝም ብሎ እኔ የምለውን ማለት ነው። ተመልከቱ። እኔ የምለውን ማለት ስለውም ደግሞ ይህንንም ይላል። ይገርማችኋል አይደለም? እንደዚህ ሞንታርቦ የሆነ ሰው አለ። ዝም ብሎ የተነገረውን ብቻ መጥቶ የሚያፈስ ማለት ነው። እነዚያ የጫኑበትን memory የሆነ ሰው ማለት ነው። የተጫነበትን አምጥቶ ፍስስ የሚያደርግ የማይመረምር ማለት ነው። ስለዚህ እንደ ስሜታቸው የሚመሩ ሰዎች አሉ። ለዘራቸው ጠበቃ የሚቆሙ ሰዎች አሉ። ነገስታት ተልኮ ሰጥተዋቸው እየበጠበጡ የሚመሩም አሉ። እንደ ደግሞ የልምዳቸው የሚመሩ አሉ። በደግነት የሚመሩም አሉ። በየዋህነት እሰራ ሰራ ሲል ሰው ደግሞ ይበላሽበታል በእውነቱ ማለት ነው። እየሰራን እያበላሸን እያሳደገ እግዚአብሔር ለክብር የሚያበቃን ማለት ነው። በደግ በየዋህነታቸው በአቅማቸው እየተፍጨረጨሩ እየለፉ የማይሳካላቸው ደግሞ አሉ። ቁም ነገሩ ግን የሚመራ ሰው የሚያስተዳድር ሰው እንደ ገዛ ሐሳቡ፣ እንደ ዘመዶቹ፣ እንደ ባለስልጣኖቹ፣ እንደ የበላዮቹ ሳይሆን እግዚአብሔር ምን ይላል እያለ ነው መምራት ያለበት። ማን ይላል አልኳችሁ? መንግስት ምን ይላል ወይም እገሌ ምን ይላል ወይም ምን ይላል ሳይሆን መጀመሪያ እግዚአብሔር ምን ይላል።
አባታችንን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ እድሜና ጤና ያስጥልን። አባታችን እናመሰግናለን በጣም።
ከባድ ውዝግብ ውስጥ ነው ያሉት ወንድሞቻችን። ይሄኛው ማርያም አድርጋለች፣ እንደውም ስታደርግ እነ ቶማስ የተቀበሉት ነገር አለ ይላል። ይሄ ደግሞ ትሙት አትኑር ምንም የምናውቀው ነገር የለም፣ እንኳን እኔ ኤጲፋኖስም አያውቅም ይላል። እስቲ የመጀመሪያ ኤጲፋንዮስ አያውቅም የሚለው እስቲ የዚህን ወንድማችንን ሰምተን እንመለስ።
እመቤታችን ትንሣኤዋ እሱ እንግዲህ የሆነ ሰዓት ላይ ለምሳሌ ቅዱስ ኤጲፋንዮስን አንስቼ ባሳይ ለምሳሌ ጭራሽ አልሞተችም ቅዱስ ኤጲፋንዮስ ማለት ነው። እመቤታችን ጭራሽ አልሞተችም ወይም ደግሞ ሞታም ይሆናል ብሎ ለምሳሌ ሲናገር አይተናል። አሁን ቅዱስ ኤጲፋንዮስን የሚያህል አባት ይሄን ነገር ለምሳሌ አያውቅም። ወይ ሞታለች ወይ ደግሞ ጭራሽ አልሞተችም።
ይሰማቸዋል። ከዚህ በኋላ ቅዱስ ጴጥሮስ ተቆጥቶ ሄዶ መቃብሩን ቢከፍተው አጣት። ቆፍሮ ስጋዋን ሊያሳየው ማለት ነው ለቶማስ። ግን ቶማስ በእጁ ምን ይዟል? ስታርግ ላይ የሰጠችውን ሰበን ይዟል። ደንግጾ ቆመ። አታምኑኝም ብዬ ነው እንጂ እመቤታችንስ ተነሳች፣ አረገች አላቸው። የያዘውንም ሰበን ሰጣቸው ይላል። ለበረከት ተካፍላ።
ወዳጆቼ ህዝቡን በቃ ገደል ነው የከተቱ ያሉት። ምንም በቃ ባልተጨበጠ ነገር ላይ
ሰማችሁት ነው እንግዲህ። ታዲያ ቤተክርስቲያን የትኛውን አስተምህሮት ነው የምትቀበለው የሚል ጥያቄ እንግዲህ ተጠይቀናል። ይህን ከመመለሳችን በፊት እንግዲህ በመጀመሪያ ደረጃ ይህንን የእመቤታችን እርገት ዙሪያ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶን ጨምሮ Oriental Church ብቻ ሳይሆኑም የፕሮቴስታንት early fathers ም ይህንን አስተምህሮት ይቀበሉታል። እነሱን እናያለን። ነገር ግን የሁለቱ ወንድሞች አስተምህሮት እንዴት ተጋጨ የሚለውን ስናይ ቤተክርስቲያናችን ይህ አስተምህሮት አልተጋጨም። በመጀመሪያ ደረጃ በቤተክርስቲያናችን ትምህርትና የአንድ አባት መላምት ግምት ይለያያል። ለምሳሌ ቅዱስ ኤጲፋንዮስ የሚባል አባት እንቀበላለን። ግን ቅዱስ ኤጲፋንዮስ አባት ሲናገር ስለዚህ ስለ እመቤታችን እርገት ሲናገር የራሱን assumption እንጂ ያስቀመጠው ስላልተገለጠለት የእመቤታችን እርገት ግምቱን አስቀመጠ እንጂ ትምህርት ነው ብሎ እንደ ትምህርት ውሰዱት አላለም።
ምን ብሎ ነው የተናገረው? እኔ የእመቤታችን እርገት ዙሪያ ሶስት አይነት አስተሳሰቦችን አቀረበ። አንደኛው እመቤታችን የሰማዕትነት አይነት ሞት ሞታ ሊሆን ይችላል አለ። አንደኛው ደግሞ እመቤታችን ፈጽሞ አልሞተችም አለ። ሶስተኛው ደግሞ እመቤታችን እንደ ማንኛውም ሰው መደበኛ ሞት ሞታ ሊሆን ይችላል ብሎ ተናገረ። ግን ይሄ ሁሉ ግምት ነው እንጂ እርግጠኛ የሆነ ትምህርት አይደለም ቅዱስ ኤጲፋንዮስ የተናገሩት። አስተውሉ ክርስቲያኖች። እንደውም በሌላ መጽሐፉ ላይ ቅዱስ ኤጲፋንዮስ እንዲህ ብሎ ይናገራል። እመቤታችን በኤልያስ ትመሰላለች፣ ስለዚህ እንደውም አልሞተችም ለማለት ያስኬዳል ይላል። ይህም ፈጽሞ ስህተት ነው። ነገር ግን ታዲያ የእመቤታችንን እርገት የሚያረጋግጥልን አባቶችስ እነማን ናቸው ስንል ለምሳሌ አንድ አባት እንውሰድ፣ እኛ ከምንቀበለው ቅዱስ ዮሐንስ ዘደማስቆ የተባለ አባት Ethiopic History የሚባል መጽሐፍን ዋቢ አድርጎ እንዲህ ብሎ ይናገራል። የእመቤታችን ሞት በሐዋርያት ፊት ሆነ፣ በቅዱስ ቶማስ ትእዛዝም መቃብሯ እንዲከፈት አደረገ። መቃብሩን በተከፈተ ጊዜ የእመቤታችን ስጋ ባዶ ነው፣ መቃብሩ ባዶ ነው፣ ስጋዋ የለም ከመቃብር ውስጥ። ስለዚህ ሐዋርያቶች እመቤታችን አድርጋለች ብለው ወሰኑ፣ ደመደሙ ይላል። ስለዚህ ቅዱስ ዮሐንስ ደማስቆ አሁን ፕሮቴስታንቶች የሚቀበሉት አባት ነው። ይህንን አስተምሮ ትቀበለዋለህ ስንል አይቀበልም ፕሮቴስታንት። ለምን? ከየት እንደመጣ ስለማያውቅ። ሌላ ለምሳሌ የእነሱን አባቶች እንጨምርላቸው። አንቶኒ ፓድዋ የተባለ፣ ቶማስ አኩያንስ የተባሉ አባቶች አሉ። እነ ቦናቬንቸር የተባሉ አባቶች አሉ። እነዚሁ ያሉ አባቶች የእመቤታችንን እርገት ይቀበላሉ። እንደውም እነሱ ሲናገሩ በጣም ደስ የሚል ንግግር ይናገራሉ። በመጽሐፋችን እመቤታችንን መስሎ ይናገራል። ማቴዎስ ወንጌል ምዕራፍ 27 ላይ፣ ምዕራፍ 27 ቁጥር 52 ላይ የሞቱት ሁሉ ጻድቃን ሁሉ ተነሱ መቃብር ተከፍቶ ይላል። ስለዚህ ጻድቃኖች ከመቃብር ተከፍቶ ከተነሱ እመቤታችን ማትነሳበት ምንም አይነት ምክንያት የለም በልጇ ኃይል ብለው ይናገሩና ያዝ አድርገው በዚህ በዮሐንስ ራእይ ላይ ምዕራፍ 11 ቁጥር 19፣ 19 የመጨረሻው እንግዲህ verse ነው። 19 ላይ እንደዚህ ይላል። ቅዱስ ዮሐንስ ታቦት እያለ ይመጣና ምዕራፍ 12 ላይ ያንን ታቦት ያላትን በመቅደስ ያያትን 12 አክሊሎችን ተጎናጽፋ እመቤታችንን ያያታል። ሴት እያለ ያወራል። ወንድ ልጅን ወለደ ይችላል። ያቺ ሴት የተባለችው እመቤታችን ናት። በኦሪት ዘፍጥረትም በሴቲቷና በአንተ መካከል በዘርና በዘር መካከል ጥል አደርጋለሁ ያለው ለዚች ሴት የተባለችው እመቤታችን ነች ብለው እኚህ አባቶች ይናገራሉ። ይህ ብቻ ሳይሆን እንግዲህ እኚህ አባቶች ሲናገሩ በዚህ በመዝሙረኛው ዳዊትም ሲተነብይ በመዝሙር 131 ይመስለኛል እንዲህ ብሎ 132 ወይ 131 ላይ አቤቱ ወደ እረፍት ተነስ አንተና የቃል ኪዳን ታቦት ከቁጥር 8 ላይ እንዲህ ብሎ ይናገራል ብለው እኛ አባቶች ይህንን ሁሉ የመጽሐፍ ቅዱስ ጥቅስ ማስረጃ አድርገው ያቀርባሉ። ታዲያ እነዚህን አባቶች ትቀበላለህ ወይ ስንል እነዚህ አባቶች በፕሮቴስታንቱ ዓለም ተቀባይነት አላቸው። አንተ ግን በየትኛው ፕሮቴስታንት ዓለም ተቀባይነት እንዳለ እኔ አንዳንዴ ግራ ይገባል እና የራሳቸውን የምትቀበሉትን ትምህርት ማረጋገጥ አስፈላጊ ነው።
ወንድማችን ቃሎትን ያሰማልን ጸጋውን ያብዛልን እና በጣም ትገርማላችሁ። ሰዎችን ለማጋጨት የተጋጨ ትምህርት እናደርጋቸው የምታቀርቡ ሰዎች ወንድም አኬ የሚያለው ነገር ትክክል ነው። እንደዚህ አይነት እይታ እንዳለው የተናገረ ወንድም አኬ፣ መምህራችን መምህር ዲያቆን ዘማርያም ደግሞ ማስረጃ ያቀረበ ከጥንት አባቶች ነው እያቀረበ ያለው እሱም ሁለቱም እና ምንም የሚጋጭ ነገር የለውም። እይታንና አስተምህሮ ለይተን ማወቅ አለማወቅ ነው ችግሩ እናንተ ጋር ያለው እና ለማንኛውም ለማየት ሞክሯቸዋለሁ።
ኬቢሻ ኬቢሻ፣ አረች ሀገር ወዴት እየሄደች ነው?
ወዴት እንደምትሄድ ቆይ እኔ ልንገርሽ፣ ብዙም እንዳትለፊ። ቀጥታ ስትጓዥ ሕፃናትን ደፍረው 3ና 5 ዓመት የሚታሰሩበት አለ እስር ቤት ሰፊ። ትንሽ ጠጋ ስትይ የአንድ ባለስልጣን መጋዘን አለልሽ ሚሰፋ ከበረት እስኪወደድ ብሎ ዘይትና ስንዴ የሚደብቅበት። እሱን ተይውና ተከታይ መንገዱን አንድ ወጣት ታያለሽ ዲግሪውን አስይዞ የሚቅም የግዱን። ስራ ስላጣ ነው መኮንኑን ትተሽ ስትሄጅ መንገድሽን። ብዙ ሴቶች አሉ አጭር ቀሚስ ለብሰው ሚያፌዙ በሽንሽን። ካፌዙብሽ ቻዩ ናቅ የነሱን ወሬ ምን ማድረግ ይቻላል? የባዕድ ፋሽን ነው የሚከብረው ባገሬ። ትንሽ ስትጓዢ አስፓልት ያስወጣሻል። የተቦዳደሰ የጠፋበት መላ ጥራት የጎደለው በጅብ መሐንዲሶች በጀቱ የተበላ። እሱን እንዳለፍሽው ትልቅ ሆቴል አለ ስሙን ያደረገ መተቸት ወንጀል ነው ማለፍ ነው መርቆ። የብዙ ድሃ እምባ እዛ ነው የሚጠጣው በውስኪ ብርጭቆ። መርቀሽ ስታልፊ ሁሉንም እያወቅሽ እንደዚህ ባህላል እግርሽ ይጥልሻል ከገበያ መሃል። ግን ቶሎ ቶሎ ሂጅ የዘገየሽ እንደው ቢነጋ ቢመሽም ቤት የእግዜር ነው ቀርቷል። ማንም በሩን ከፍቶ አያሳድርሽም። ገበያ ስትደርሺ ብዙ ሰው ታያለሽ ከሚባለው በላይ ብሶትን ያሰሰ ከነ ቤተሰቡ ቤቱ የፈረሰ ስግብግብ ነጋዴ የማይፈራ ሐራም ማንን እንደሚሰድብ ማይገባሽ ሰካራም ንብረቱን ሁሉ አጥቶ ዛሬም የሚታትር በላብና ወዙ መዓት ጉድ ታያለሽ። አረ ብዙ ብዙ።
እና በዛ ሰዓት አንዱን ብሶተኛ ሂጂና ጠይቂው፣ ሀገሬ ያልሻትን ወዴት እንደምትሄድ ይነግርሻል ልምዱን። እኔ እዛ ድረስ ነው የማውቀው መንገዱን። ሂጂ።
በጣም ትልቅ መልእክት፣ በጣም ከምላቸው በላይ ትልቅ መልእክት፣ ደጋግመን የምንሰማውም እየነዘርን የምንሰማው ሀገራችን አሁን ያለችበት ሁኔታ በግልጽ የሚያሳይ ነውና ወንድማችን ኬቢሻ እንዲሁም እግዚአብሔር ይስጥህ። ይሄ እንዳለ ይሁንና አሁን እንግዲህ ያው የክርስቲያኖች ሞት ላይ እየተለመደ መጥቷል እና አይወራበትም ራሱ። እኛም ርዕስ አድርገን ቆይተን ምንም ለውጥ ስለሌለ ርዕሳችንን ቀየር መውጣት ጀምረናል እንዳሁን። እስኪ ለማንኛውም በጅማ እየተፈጠረ የሚገኘው ነገር ምንድን ነው? ምንስ ሲሆን ያለው የሚለው ነገር እስኪ አንዳንድ ቪዲዮችን ተመልክተን እንመለስ። መጀመሪያ ማህበረ ቅዱሳን post ያደርገው ነገር ላሳያችሁ።
በጅማ ዞን ጌራ ወረዳ ቀበሌ ክርስቲያኖች መኖሪያ ቤታቸው መቃጠሉ ተገለጸ። በጅማ ዞን ጌራ ወረዳ ቀበሌ በኦርቶዶክሳውያን ላይ ባነጣጠረ ጥቃት ክርስቲያኖች መኖሪያ ቤታቸው የተቃጠለ ሲሆን
እንግዲህ ማህበረ ቅዱሳን ይሄ ነገር post አድርጓልና ሁሌም ነው በቃ ማህበረ ቅዱሳን ነገር የሚያወጣ፣ ግን ምንም መፍትሄ የለም ነው አጭሩ። ሁሌም እከሌ ተቃጠለ፣ እከሌ ሞተ፣ እከሌ ተገደሉ፣ እዚህ ተገደሉ ምናምን ይባላል፣ ግን ምንም መፍትሄ የለም። እና እስኪ አንድ በዝርዝር የወጣ መረጃ ላሳያችሁና ምክንያቱ ምንድን ነው የሚለው ደግሞ ከዛው በኦሮምኛ የተሰራውን ቪዲዮ የማሰማት ይሆናል።
በኦሮሚያ ክልል በጅማ ዞን በጌራ ወረዳ በሺ የሚቆጠሩ ክርስቲያኖች መሰደዳቸው ተነገረ። ከዚህ በተጨማሪ ደግሞ ንብረቶቻቸውና መኖሪያ ቤታቸውን መቃጠሉን ነው የተነገረው። ጤና ይስጥልን፣ እንደምን አድራችኋል? የካቲት 8 2017 ላይ እንገኛለን። ቀኑ ደግሞ ዕለተ ቀዳሚ ሰንበት ነው። ተሻገር ጣሰው። በኦሮሚያ ክልል በጅማ ዞን ጌራ ወረዳ ዋላ ቀበሌ ቦሬ ከተማ በሚገኙ ከ1000 በላይ በሚቆጠሩ ኦርቶዶክስ ቤተክርስቲያን ላይ ባነጣጠረ ጥቃት መኖሪያ ቤታቸው ላይ እንዲሁም የንግድ ሱቆቻቸውን ጨምሮ ንብረታቸው ሙሉ በሙሉ መውደሙን ማህበረ ቅዱሳን ያነጋገርኳቸው ወገኖች ገለጹልኝ ሲል ዘገበም። የጥቃቱ መነሻ ምን እንደሆነ እስካሁን በትክክል አልታወቀም ብለዋል ማህበረ ቅዱሳን። ጥቃቱ በትላንትናው ዕለት የካቲት 6 ቀን 2017 ዓ.ም ከማለዳው 12 ሰዓት ጀምሮ በተተኮሰ ጥይት የተጀመረ ሲሆን በቀበሌው የሚገኙ ስምንት አብያተ ክርስቲያናት ከፍተኛ ስጋት ላይ ናቸው የሚለው የማህበረ ቅዱሳን መረጃም ጉዳዩን ለማረጋጋት የሀገር መከላከያ ሰራዊትና የመንግስት የጸጥታ ኃይሎች በስፍራው ቢገኙም ጥቃቱ እስካሁን እንዳልቆመና ወደ ሌላ ቀበሌ እየተዛወረ ነው ሲል አስታውቋል። ይህንን ጥቃት በመሸሽ በርካታ የአካባቢው ነዋሪዎች ወደ አጎራባች የደቡብ ክልሎች እየሸሹ መሆናቸውን ተዘግበዋል። በጅማ ትላንት ዛኪር አባኢል የተባሉ ባለሀብት መገደላቸውን ተከትለው ከፍተኛ ቁጣ መቀስቀሱ የሚታወቅ ነው። በግድያው ቀጥታ ሳይሳተፉ አልቀረም በሚል የተጠረጠሩ ሁለት ሰዎች በፖሊስ ቁጥጥር ስር መዋላቸውን የዞኑ ኮሚኒኬሽን አስታውቆ ነበረ።
እንዳያችሁ ነው እንግዲህ የሞተው ሌላ ሰው ነው፣ የገደለው ሌላ ሰው ነው። ቅጣቱ attack የሚደረገው ቤተክርስቲያን ናት። በጣም የሚያሳፍር ነገር ክርስቲያኖች ናቸው እና እኔ በጣም ያሳፈረኝ ነገር እና አንድ ቪዲዮ ያሳያቸዋል። አሁን ይሄ ነገር እየሆነ ያለው ፋኖ እነዚህ ሰዎች ገድሏል ተብሎ ቤተክርስቲያን attack ተደረገው። ፋኖ ባረገው ነገር ቤተክርስቲያን attack ማድረግ imagine። እና እስቲ አንድ ወንድማችን በኦሮምኛ የሚናገረው ነገር እኔ እስቲ እንስማውና ቃል በቃል የምታውቁ ስሙት። ለማንኛውም ኦሮምኛን የማትችሉ ትርጉም መስማት የማትችሉ ትርጉም የማትችሉ ደግሞ ካላችሁ እኔ በራሴ የምተረጉምላችሁ ይሆናል።
Jimmaan Geeraa keessatti jechaadhaan Faannoon uummata kan keenya Oromoo morma isaanii irraa kuttee mataa isaanii fudhattee deemte. Ijoollee Jimmaa.
ጅማ ውስጥ ፋኖ መጥቶ ልጆቻችንን የኦሮሞን ልጆች አንገታቸውን ቆርጦ አንገታቸውንም ይዞ ነው ሄዶ ነው የሚለው።
Ijoollee Jimmaa keessattuu viidiyoo kana share, copy link godha. Rabbii keessanii jedha, viidiyoo kana share godha. Uummata Geeraatiif dhaabbadha. Geeraa keessatti Faannoon Amaarri Gondariif Goojjamirraa dhufte biyya keenya keessatti abbaa qabeenyaa Oromoo Zaakiriin nama jedhamu jechuudha. Eegdota isaa nama shanii wajjiniin bakka inni ciisutti hidhattee mataa isaarraa murtee mataa isaallee fudhattee deemtee reenfa isaallee akka maatiin hin awwaalanne goote.
ዛክር የሚባል አንድ ሰው ከጎጃም ከጎንደር የመጡ ፋኖዎች አንገቱን ቆርጠው ከነ አምስት ጠባቂዎቹ፣ የኦሮሞ ባለሀብት ነው ሰው ዛክር የሚባለው፣ አንገቱን ቆርጠው ይዘውት ሄደዋል። አንገቱን ይዘውት ሄደዋል ነው የሚለው።
Kana kan nurraan ga'e rakkoo bulchiisa gaariiti. Waggaa meeqaaf iyyachaa turre. Bulchiisa gaarii Geeraa keessa hin jiru. Rakkoo walxaxaatu Geeraa keessa jira gaafa nuti jennu dhaqanii warra bulchiisaa warra godinaa wajjin siyaasa nuun jechaa turan. Siyaasa miti, uummanni kan keenya har'a biyya isaarra jiraachuudhaaf Amaarri Gondarirra teessee Geeraa keessatti of ijaartee uummata keenya qotee bulaa biyya isaa keessatti jechaadha. Ilma isaa morma isaarraa kuttee buutee deemte jechaadha.
ያው ይሄ ነገር ተፈጠረ ያለው እየተቸ የሚገኘው እንግዲህ አስተዳደሩን ነው፣ መንግስቱ ማለት ነው። በዛ አካባቢ የሚገኘውን እና እሱ የተናገሩ የምንገኝ ምንም መፍትሄ አልተገኘለትም። ነገር ግን ከጎንደር የመጣው፣ ከጎጃም የመጣው ፋኖ እስከ ቤት መጥቶ አንገቱን ይዞ ቆርጦ ይዞ እየሄደ ነው ያለው፣ መኖር አልቻልንም የሚለው። እና እዚህ ጋር ማወቅ ያለባቸው ነገር ይሄ ነገር እያደረገ ያለው ማን ነው? ፋኖ ተብሎ የተለየ አካል ነው። አሁን ቤተክርስቲያን ምንም የሚያስነካ ነገር የለም። እዚህ ጋር ፋኖ የተባለው አካል ነው እያለ ያለው። እስቲ እንቀጥል።
Dhugaa Rabbii Geeraan furmaata barbaaddi gizee jennu rakkoo bulchiisa gaarii walxaxaa jiru kana hubanneeti. Har'a ummata kan keenya morma isaarraa murtee kaatee jechaadha. Abbaa qabeenyaa, abbaa Oromoo, nama beekamaa Zaakiriin Geeraa keessatti itti seentee bakka inni ciisutti morma isaarraa murtee qaltee billaadhaan. Gaafa nuti safaarii biyya kan keenya keessa qubatte meeshaa hin hidhachiisinaa, mootummaan illee hin jaallatu gaafa nuti jennee bulchiisatti machaa turre, gubboo fudhattee bulchiifni nu keessa dhalatte nurratti hiisisaa turte jechaadha Faannoo. Har'a
ያው እንግዲህ እየተቸ የሚገኘው አስተዳደሩን ነው እና ትጥቅ ይፍቱ ስንል ነበር። ጉቦ ተቀብሎ ደግሞ ይህን አላደረጉም እና በዚህ የተነሳ እስከ ቤት መጥተው የሰውየውን አንገት ቆርጠው ይዘውት ሄደዋል።
Har'a safaariin nu keessa dhalatte ummata kan keenya rasaasaan lafa isaa irratti, qe'ee isaa irratti jechaadha. Ummata kan keenya, ummata Geeraa shante. Geeraan ammayyuu taanaan furmaata barbaaddi. Wanti har'a ta'e kun immoo seenaadha.
እንግዲህ በጣም የሚያሳዝን ነገር ነው። በሰውየው ላይ ደረሰው፣ በዛኪር ባለሀብት ዛኪር ላይ የደረሰው ነገር የሁሉም ሰው እንደመሆኑ የሁሉም ልብ የሚነካ ነው። የትኛውም አካል፣ የትኛውም ዘር ብሔር ተውትና የትኛውም አካል ኢትዮጵያዊ አይደለም ኢትዮጵያዊ ከኢትዮጵያ ውጭ ያለም የምንጸየፈው አካል የለም እኛ እና በጣም ያሳዝናል። በዚህ ልክ እውነት ከሆነ ነገርየው እውነት ነው እንግዲህ እንዳረጋገጡት ከሆነ፣ ስለዚህ በጣም ያሳዝናል። እንደዚህ አይነት ተግባርም የተፈጸመበትም አካልም የፈጻሚውም በጣም የሚያሳዝን ነገር ነው እና እናወግዛለን። ባጭሩ እነዚህ ነገሮችን እናወግዝ፣ ማንም ይሁን ማንም እናወግዛለን። በቃ ሰውን መግደል፣ ሰውን ማረድ ይወገዛል። የትም ይሁን የትም ይወገዛል፣ አይበረታታም። ባጭሩ ሰላም ነው የምንፈልገው እኛ። ነገር ግን እነዚህ ሰዎች ፋኖ ብላችሁ የተለያችሁ ሰዎች ይሄ ነገር አደረጉ ብላችሁ ቤተክርስቲያን attack ማድረግ፣ ክርስቲያኖችን ማባረር፣ ቤታቸውን ማፍረስ why ምን ነው? ምን ያገናኘዋል? ይገናኛል እንዴ? እና ብዙ ጊዜ እንደዚህ ነገር የሚፈጠረው በተለይ በኦሮሚያ ክልል ወደ ኦሮሚያ አካባቢ የሆነ ቤተክርስቲያን ተቃጠለ፣ የሆነ ክርስቲያን ሞተ ከተባለ ከጀርባ ምን አለ? የሆነ ፋኖ የሚባል አካል አለ። ያ ሰው የሆነ ነገር አድርጓል፣ ያ አካል የሆነ ነገር አድርጓል። ከዛ ቤተክርስቲያን attack የምትደረገው ምንም በማይገናኝ ነገር ፖለቲካና ሃይማኖትን ቀላቅላችሁ ቤተክርስቲያንን ምዕመናን በሰላም እንዳይኖሩ ማድረግ በጣም የሚከብድ ነው። ይሄን ነገር በጣም ያሳፍር ነገር ነው። ይሄን ነገር መንግስት ዝም ማለት የለበትም። እነዛ የጥቃት ፈጸመ ቁጥር ቤተክርስቲያን attack ማድረግ የለባትም። ክርስቲያኖች መፈናቀል የለባቸውም። መገደል፣ መሞት፣ ቤታቸው መቃጠል፣ ሀብት ንብረታቸው መውደም የለበትም። አይገናኝም ሲጀምር። ስለዚህ ይሄን ነገር ቤተ ክህነቱም ቅዱስ ሲኖዶስ እንግዲህ ሊያወግዘው ይገባል ብዬ አስባለሁ። መንግስት የሚሆን ይሄ ነገር እንግዲህ በሚያስቆምበት መንገድ ከቻለ ማስቆም አለበት ብዬ አስባለሁ። ለእኛ ዜና መዘገብ ብቻ ምንም አይጠቅመንም። ማህበረ ቅዱሳንም ይሄ ነገር በቻለ አቅም ማውገዝ ነው ያለበት እንጂ በየቀኑ ያው ዜና እከሌ ሞተ፣ እከሌ ተገደለ፣ ቤተክርስቲያን ተቃጠለች፣ ምዕመኑ ቤቱ ፈረሰ፣ ታረደ ምናምን ምንድን ነው? ምን እናደርገው ታዲያ? ብትሉ ትልቅ ተቋም ነው፣ ትልቅ ማህበር ነው። ከቻለው ማውገዝ ነው ይሄን ነገር እና በዜና ብቻ ማውገዝ ሳይሆን በተቻለ አቅም እስከ አቅማችሁ እስከ ድረስ ሄዳችሁ ማውገዝ አለባችሁ ይሄን ነገር ለክርስቲያኖች ለምንቆም ለክርስቲያኖች ዘብ የምንቆም የምትሉ ከሆነ ማለት ነው። ስለዚህ የሆነ አካል የማይገናኝ አካል attack አደረገና ቤተክርስቲያን ላይ መለጠፍ የተለመደ ነገር ነው አለን አሁን ላይ በጣም የሚያሳዝን ነገር ነው። በዚህ ጉዳይ እንግዲህ የኦሮሚያ ፖሊስ ከሃይማኖት ጋር አይገናኝም አታገናኙ ብሎ ከዛ በኋላ አንድ ያወጣ መግለጫ አለ። እሱ ላሰማችሁ።
የኦሮሚያ ክልል ሰሞኑን በጅማ ከተማ የተከሰተውን ጉዳይ መግለጫ አውጥቷል። ጤና ይስጥልን እንደምንላችኋል። ለተሰኘው የካቲት 10 2017 ላይ እንገኛለን። ተሻገር ጣሰው አብራችን ቆዩ። የካቲት 5 2017 ዓ.ም በጅማ ዞን ጌራ ወረዳ ውስጥ በኢንቨስትመንት ተሰማርተው ይሰሩ በነበሩ አቶ ዛኪር አባሊ ላይ አስደንጋጭ ግድያ መፈጸሙ ይታወቃል። የአካባቢው ነዋሪም ግድያውን በማውገዝ መንግስት ወንጀለኞችን በአፋጣኝ ለሕግ እንዲያቀርብ ጠይቀዋል። በሌላ በኩል በዚህ ምክንያት ተደናግጠው አካባቢውን በመልቀቅ የተወሰኑ ሰዎች ወደ ሌላ አካባቢ ሸሽተዋል። መንግስት ጉዳዩ ተፈጸመ ከተባለበት ሰዓት አንስቶም ከህዝቡ ጋር በመሆን ተጠርጣሪዎችን በመያዝ ለሕግ የማቅረብ ስራን እየሰራ እንደሚገኝ ተገልጿል። ተደናግጠው አካባቢውን ለቀው ወደ ሌላ ቦታ ሸሽተው የነበሩ ነዋሪዎችንም በመመለስ ላይ እንደሚገኝ ተመላክቷል። ይሁን እንጂ አንዳንድ ተቋማትና ግለሰቦች ጉዳዩን የብሔርና የሃይማኖት መልክ እንዳለው አድርገው በማቅረብ ላይ እንደሚገኙ ያስታወቀው መግለጫውም ይህ የሚያሳየው ተቋማቱ ድብቅ ተልዕኮና በጉዳዩ ላይ እጃቸው እንዳለበት የሚያመለክት ነው ብለዋል።
በተጨማሪ ተቋማቱ ማህበረሰቡ ለረጅም ዓመታት ተጋምዶ የገነባውን ማህበራዊ ቁርኝነት በመበጠስ የብሔርና የሃይማኖት ግጭት ለመፍጠር እየሰሩ መሆናቸውን አመላክተዋል።
ለማንኛውም እንግዲህ ኦሮሚያ ፖሊስ እንዳወጣው ከሆነ ይሄ ነው መረጃው። ከሃይማኖት ጋር አይገናኝም፣ አታገናኙ ተብሏል። ሰው ቤተክርስቲያን attack ማድረግ አያስፈልግም። ፖለቲካ ነው ጉዳዩ። Attack የምታደርገው ቤተክርስቲያን ነች እና ቅድም እንዳልኩት ይሄ ነገር ክርስቲያን ነኝ የሚል ሰው ከክርስትና ውጭም ያለ ሰው ማውገዝ ነው ያለበት። ዛሬ እንግዲህ ፋኖ እንደዚህ አድርጓል ተብሎ ቤተክርስቲያን attack ያደረገ ሰው ነገ ደግሞ የሆነ ኦነግ የሚባል አካል ወይ ሌላ አካልም ቢሆን የሆነ ነገር ካደረገ መስጊድ ላይ እንትን ማድረጉ ጣት መጠቆሙ የማይቀር ነው። ቸርቾች ላይ እንደዚህ ማድረግ የማይቀር ነው እና ስለዚህ በቻልነው አቅም ይሄን ነገር ኢትዮጵያን በሙሉ ማውገዝ አለብን ብዬ አስባለሁ። የእናንተን ሀሳብ በዚህ ጉዳይ ላይ?
ፍቅር ደክመሃልና በእጅህ የተባረከውን በቃልህ የተጽናናውን ስምህን የጠራውን መታሰቢያህን ያደረገውን ትንሹንም ትልቁንም የተራበውን ሰብስቦ በዓልህን ያከበረውን በደለኛና ኃጢአተኛ ሆኖ ሳለ በቃል ኪዳንህና በጸሎትህ የተማጸነውን የተማመነውን የገድልህን መጽሐፍ የጻፈውን ያጻፈውን የተረጎመውን ያስተረጎመውን የሰማውን ያሰማውን እንዲሁም ደግሞ አንተን ወድዶ ከሩቅም ሆነ ከቅርብ መጥቶ ገዳምህን የተሳለመውን የአልተጠመቀ ሃይማኖት የሌለው አረማዊ እንኳን ቢሆን ታሪክህን ገድልህን ሰምቶ ገዳምህን ሊጎበኝ ቢመጣ እነዚህን ሁሉ በየወገናቸው ከስጋና ከነፍስ አገዛዝ ነፃ የሆኑ ዘንድ እኔ እስከ ሰባት ትውልድ ምሬልሃለሁ። ይሄ ብቻ አይደለም፣ አንተ ወዳጄ እንደ ፍላጎቴ እንደ ልቤ እንደሆንክልኝ የፈለግከውን ሁሉ ጠይቀኝ አደርግልሃለሁ የተባሉ ታላቅ አባት ጸሎታቸው ይጠብቀው የነበረ እረኛ ወይም ጠባቂ ያልነበረው የለም ለእንስሳ የሚራሩ በ1534 ጥቅምት 19 ቀን ተወልደው ለ50 ዓመት ብቻቸውን በዓታቸውን ሳይለቁ በብሕትውና በመኖራቸው ዳግማዊ እንጦንስ የሚል ቅጽል ስም የተሰጣቸው ከገቡበት ፈጽመው ሳይወጡ ለ14 ዓመት በተዓቅቦ የተቀመጡ ንጉሡ አጼ ሱስንዮስ የረከሰች የሮማን ሃይማኖት በኢትዮጵያ ላይ አውጆ ብዙዎችን አባቶች ሰማዕትነትን እንዲቀበሉ ባደረገ ጊዜ እግዚአብሔር እርሳቸው ሰማዕትነትን እንዲቀበሉ አልፈለገምና ለብዙዎቹ አባቶቻችንና እናቶቻችን መጠጊያ ሆነው ሲያጽናኑ የነበሩ በንጉሡ በአጼ ሱስንዮስም ፊት በድፍረት ቀርበው አንድ አካልና አንድ ባህሪ የሆነውን መለኮትና ትስብእትን ለምን ከሁለት ትከፍለዋለህ ብለው ቢገስጹት ንጉሡን ፈርቶ ይህንን መነኩሴ ለምን ወደ እኔ ያመጣችሁት? በሉ አሁኑኑ ወደ በዓቱ መልሱት ብሎ አሽከሮቹን አዝዟቸዋል። እመቤታችንን
ሰማልን የአባታችን ረድኤት በረከት ምልጃ ለመናቸው ጸሎት እርዳታቸው ከኛ ከክርስቲያኖች ሁሉ አይለይ። በረከታቸው ወደ ቤታችሁ ጋር ማለት ፈልጋለሁ። ዛሬችንም ይሄን ይመስል ነበር። ቪዲዮአችን I hope እንደተማራችሁበት ቁም ነገር እንደወሰዳችሁበት አዲስ መረጃም እንዳገኛችሁበት አልጠራጠርም። በቀጣይ በአሪፍ በአስተማሪ ቪዲዮ በአዲስ ዜና እስከምንገናኝ ድረስ ሁላችሁም የቪዲዮ like ማድረጋችሁን እንደዚሁ ደግሞ subscribe ማድረጋችሁን እንዳትረሱ። ሀሳባችሁን በ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ የጊዜ ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።